ጊዮርጊስ አካባቢ ነው ተወልጄ ያደግኩት። እናቴም አባቴም ያው የሞቱብኝ የ4 ዓመት ልጅ እያለሁ ነው። ትልቁ ከድህነቱ በላይ፣ ከማጣቱ በላይ ትልቁ painful የሚያደርግሽ የሚረዳሽ ሰው አለመሆኑ። ማንም ሰው አልነበረም። እውነት ለመናገር ከኔ ጋር የነበረው እግዚአብሔር ብቻ ነው። እናትም አባትም ወንድምም እህትም ሆኖ የሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ውስጥ የእግዚአብሔርን ቸርነት፣ የእግዚአብሔርን ደግነት ለማየት ችያለሁ። መከራ ዛሬ ለደረስኩበት አጠንክሮኛል፣ ብርታት ሰጥቶኛል። ኢትዮጵያ ውስጥ ድሃን እያየን አይደለም፣ ያጡትን የተቸገሩትን እያየን አይደለም። ለስጋችን ነው የምናደለው፣ ለምድረ ሕይወት ነው የምናደለው። እሺ፣ አመሰግናለሁ ስላገኘኋችሁ ደስ ብሎኛል። ስሜ ምህረተአብ ሙሉጌታ ይባላል። በግል ስራ ውስጥ ነው ያለሁት። በዚህ ሙያ ውስጥ ነው የምገኘው። በቢዝነስ ስራ ውስጥ ነው ያለሁት። ያለኝ የግል ህይወት ሲስተር ዘቢደር እንደነገረቻችሁ ነው። ሀሳብሽን ላዳምጥና እቀጥላለሁ።
እሺ፣ እንደው እንደ አስተዳደግ ባለፈውም የሰማነው ነገር ነበር እና አስተዳደግ የት ነው? እንዴት እዚህ ደረጃ ላይ ልትደርስ ቻልክ?
አስተዳደጌ ያው አዲስ አበባ ነው። በተለምዶ ገዳም ሰፈር ተብሎ በሚጠራው ጊዮርጊስ አካባቢ ነው ተወልጄ ያደግኩት። እናቴም አባቴም ያው የሞቱብኝ የ4 ዓመት ልጅ እያለሁ ነው። በዚህ የህይወት ውጣ ውረድ ውስጥ ነው እንግዲህ ማለፍ የቻልኩት። እና አስተዳደጌ ያው እንዳልኩሽ እናቴም አባቴም በ4 ዓመት ላይ ነው የሞቱብኝ። በዛ ውስጥ ውጣ ውረዶች ነበሩ። ለመማር በጣም ያስቸግረኛል፣ ለመኖር በጣም ብዙ እቸገራለሁ። እና አብዛኛው ጊዜ ሀሳብሽ አይደመጥም፣ ስትቸገሪ ሀሳብሽ አይደመጥም። እና ትልቁ ከድህነቱ በላይ፣ ከማጣቱ በላይ ትልቁ painful የሚያደርግሽ የሚረዳሽ ሰው አለመሆኑ፣ የሚረዳሽ ሰው ማጣት አንዱ ለችግሩ ከፍተኛውን ድርሻ የሚይዘው ችግርሽን የማይረዳ ሰው ውስጥ ማለፍሽ አንዱ ህመም ነው። እና እነዛ ህመሞች ያው በተለያየ ትምህርቴን የተማርኩት በቀለም ወርቅ ነው። አንደኛ ደረጃ እዛ ቀለም ወርቅ የመንግስት ትምህርት ቤት ነው። እዛ ውስጥ ነው እንግዲህ የጠዋት ስማር ከሰዓት በገዳም ሰፈር አካባቢ ኢናይ ስጋ ቤት ወይ በተለምዶ መስቀል ስጋ ቤት በሚባሉ እዛ አካባቢ መኪና አጠብቅ ነበር፣ መኪና አጥብ ነበረ። እነዚህን ስራዎችን እየሰራሁ ጎን ለጎን ደግሞ ትምህርቴን እማር ነበረ። በዛ ውስጥ ደግሞ በተለምዶ አትክልት ተራ በሚባለው ቦታ ላይ እዛም አካባቢ የራሴን የሆኑ ስራዎች የሉኝም፣ ግን እዛ አይሱዚ ላይ የተለያዩ የአይሱዚ ረዳት ሆኜ ሰርቻለሁ። በዚህ በዚህ ህይወት ውስጥ አሳልፌያለሁ። ማንም ሰው አልነበረም። እውነት ለመናገር ከኔ ጋር የነበረው እግዚአብሔር ብቻ ነው። እናትም አባትም ወንድምም እህትም ሆኖ እግዚአብሔር የሚታመን አምላክ ነው። እግዚአብሔር ቸር ነው። እና በዚህም አጋጣሚ እኔ በጣም ማመስገን ከምፈልገው አንዱ በሰፈሬ ውስጥ እግዚአብሔር ከሰጠኝ አንዱ ሰማዕቱ ጊዮርጊስ አባቴ ነው ያሳደገኝ። እግዚአብሔር ከሰጠኝ ሰማዕት ቅዱስ ጊዮርጊስ በጣም የምወደው ሰማዕት ነው። እና እዛ ቤተክርስቲያን ውስጥም መመላለሴ እግዚአብሔር በሕይወቴ ውስጥ እግዚአብሔርን እንዳውቅ፣ እግዚአብሔርን መንገድ እንደሆነው፣ በእግዚአብሔር እንድታመን እዛ የሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ውስጥ የእግዚአብሔርን ቸርነት፣ የእግዚአብሔርን ደግነት ለማየት ችያለሁ። እና ህይወቴ በዚህ ውጣ ውረድ ውስጥ እያለ ነው እንግዲህ ቀስ በቀስ ቀስ በቀስ ወደ ግል ህይወቴ ትምህርቴንም እየተማርኩኝ እንደገና ሌሎች ስራዎች፣ ችግር የማያስተምርሽ ነገር የለም። ችግር ራሱ hopeless ነው።
ይቀርጽሻል። ነገን እንድታውቂ፣ ነገ እንድትሻገሪ ችግር የራሱን የሆነ ነገር አለው። እና ሎሬት ጸጋዬ ገብረመድኅን ደስ ከሚለኝ ንግግሩ የሰው ልጅ ከሁለት ነገር ይማራል ይላል። አንድም ሀ ብሎ ከፊደል ገበታ፣ ሁለትም ሀ ብሎ ከመከራ ይላልና መከራ ዛሬ ለደረስኩበት አጠንክሮኛል፣ ብርታት ሰጥቶኛልና ይህን ይመስላል።
ከትምህርት በኋላ ወዴት ሄድክ? ምን ስራ፣ እንዴት ልታድግ ቻልክ?
አዎ፣ እንግዲህ ምን መሰለሽ፣ በተለያየ ጊዜ ውስጥ እነዚህን ከድህነት ጉዞዎቼ በኋላ ራሱ እግዚአብሔር በሕይወትሽ ውስጥ የሚሰጥሽ ወዳጆች አሉ። ጥሩ ጥሩ progress ያላቸው ወዳጆቼን እግዚአብሔር ሰጥቶኛል። እና እነዛ ደግሞ በተለያዩ በ mining ፕሮጀክት ላይ ያሉ፣ በወርቅ ማዕድን ላይ ያሉ፣ በተለያየ ኢንቨስትመንት ላይ ያሉ ሰዎች ጋር መገናኘቴ እኔም ወደ ግል ቢዝነስ ውስጥ የተለያየ የውጭም የሀገር ውስጥም ባለሀብቶችን ለማማከር፣ ቢዝነስ እድሎችን opportunity ዎችን ለመምረጥና ለማግኘት እነዚህን ሰዎች እድል መተዋወቄ ጥሩ opportunity እንዳገኝ አድርጎኛል። ያ ወደ ስራ እንዳውቅ፣ የተለያዩ ዓለም አቀፍ ስራዎችን እንዳውቅ፣ የተለያዩ የሀገር ውስጥም የውጭ ፕሮጀክቶችን እንዳውቅ እድል ሰጥቶኛል። እና አሁን በሀገር ውስጥም በውጭም ያሉ ትላልቅ ፕሮጀክቶች የመንግስት ፕሮጀክቶች ሊሆኑ ይችላሉ፣ የግል ፕሮጀክቶች ሊሆኑ ይችላሉ። እነዛን ፕሮጀክቶች እያማከርኩኝ በአሁኑ ሰዓት በዛ ስራ ውስጥ ነው የምገኘው። ግን ምንድነው፣ ከነ ቅድም እንዳነሳሽው ከድህነቱ፣ ከተለያዩ ውጣ ውረዱ፣ ከተለያየ procedure ኦች ውስጥ እድል ሊሰጠኝ የቻለው ትልቁ በቃ ጥሩ ሰዎች እግዚአብሔር በልብ ውስጥ ማመሰግናቸው እነዛ ሰዎች ለህይወቴ ቀጣይ ቢዝነሶቼ ላይ ዛሬ ለደረስኩበት ደረጃ እንድደርስ ረድቶኛል። እና ለዛ አንዱ ምክንያት ማሳያ የምለው እነዚህ ነው። እና አሁን ላይ የብዙ ሰው የማንንም ሰው ድጋፍ የምፈልግበት ደረጃ አይደለም። Already ከራሴም አልፎ ሀገሬም በርካታ ችግሮች ውስጥ በገባችበት ወቅት ውስጥ በርካታ ድጋፎችን፣ በርካታ ነገሮችን ለኢትዮጵያ ሀገሬ ማበርከት ችያለሁ። ሀሳብ ኑሯቸው ሀሳባቸው መሬት ላይ መውረድ ያልቻሉ፣ ሀሳብ ኑሯቸው መሻገር ያልቻሉ በርካታ ሰዎችንም ሀሳባቸው ግብ ሊደርስ እንደሚችል፣ ተስፋ እንዳለው፣ ነገን መሻገር እንደሚችሉ በርካታ ሰዎችም አሁን በህይወታቸው ጉዞ ላይ አብሬያቸው ነው የምገኘው። እና አብዛኛው ጊዜ አሁን ላለሁበት፣ አሁን ለደረስኩበት ውጤቴ አንደኛና ዋናው የሰው ልጅ ከሰራ ከሮጠ የማይደረስ የማይቻል ነገር የለም። እና አንዱም ዋነኛው እኔ ተቸግሬያለሁ፣ ተጠምቻለሁ፣ ተርቤያለሁ። ስለዚህ ምን ማድረግ አለብኝ? እግዚአብሔር እዚህ ደረጃ አድርሶኛል። እኔስ ለሌላው ምን አድርጌያለሁ ነው። እና ለሜሪ ጆይን ኢትዮጵያ አንዱ ከሲስተር ዘቢደር ጋር almost 3 ዓመት ይሆነኛል እየሰራው ነው ያለሁት። እኔ ሰራው ባልልም እሷ ዛሬ እውቅና እንዳየሽው ሰጥታኛለች። እና ብዙም ጊዜ ሰራው ምለው ነገር ባይኖርም 3 ዓመት ላይ ግን አብረን መዝለቅ ችለናል። በሜሪጂዮን ትላልቅ ዓለም አቀፍ ድርጅቶች በዚህ ተቋም እንዲቀላቀሉ፣ የሀገር ውስጥ ባለሀብቶች በዚህ ተቋም እንዲቀላቀሉ፣ ባለፉት ዓመታቶች ጀምሮ የተለያዩ የትምህርት ቤት የተማሪዎች የትምህርት ቤት ደብተሮች፣ የተማሪዎች የተለያዩ መሰረታዊ የሚያስፈልጋቸውን ነገሮች፣ አሁን ደግሞ ሜሪጆይን ኢትዮጵያ እየገነባ ላለው አስኮ ላይ ለዛም ትላልቅ ባለሀብቶች ድጋፍ እንዲያደርጉ በሚሊዮን ደረጃ ድጋፍ እንዲሰጣት አድርጌያለሁ። ሌሎችም የመንግስት ተቋሞችም ሜሪጆይን ኢትዮጵያን ድጋፍ እንዲያደርጉ አድርጌያለሁ። ሜሪጆይን ኢትዮጵያ ከኢትዮጵያም አልፎ በተለያዩ ዓለም አቀፍ ድርጅቶች፣ በተለያዩ አረብ ሀገራቶች ጋር link ሁና ይህን ተቋም እንዲረዱ ሊያስችል የሚችሉ የዩናይትድ አረብ ኤሚሬቶችም የተለያዩ ድርጅቶችም ከዚህ ተቋም ጋር እንዲገናኙ ለማድረግ ብዙ ጥረት አድርገናል። መሬት ላይ የወረዱ ሜሪ ጆይን ኢትዮጵያ ተጠቃሚ የሆኑበት ከ40,000 በላይ፣ ከ47,000 በላይ እናቶች፣ አባቶች፣ ህጻናቶች ያሉበት ተቋም ነው እና እነዚህን ተቋሞችን እያገለገልኩ ነው አሁን ያለሁት። እንግዲህ ህመም ያለው ሰው የሰውን ህመም ያውቃልና እኔ እግዚአብሔር ዛሬ በጉልምስና ወራት እኔን አስበኝ ነው የሚለው። አንድ ባለጸጋ ጌታ ሆይ፣ ጌታ ሆይ፣ ሁሉን ነገር ከተወለድኩ እስካሁን ሰዓት ጀምሮ ሁሉንም ነገር አድርጌያለሁ፣ ሕግህን ጠብቄያለሁ፣ ደንብህን ጠብቄያለሁ፣ ያልከኝን ሁሉ ፈጽሜያለሁ አለ። አይ አንድ ነገር ግን ቀርቶካል አለው ጌታ ኢየሱስ። ስሙ ይባረክ፣ ስሙ ይባረክና እግዚአብሔር ሕግህን ደንብህን ከተወለድኩ እስካሁን ጠብቄያለሁ፣ ያላደረግኩት ነገር የለም አለው። አንድ ነገር ግን ቀርቶሃል አለው። ምንድን ነው አለው? ያለህን ሁሉ ሽጠህ ለድሆች ስጥ አለው። ያ ባለጸጋ እዛ ጋር stuck አደረገ። ለምን? እኛ ሰዎች ከምድር ጋር የተሰፋን፣ ከምድር ሀብት ጋር የተሰፋን፣ ከምድር አብረቅራቂ ነገር ላይ የተሰፋን እና ማናችንም ኢትዮጵያ ውስጥ ድሃን እያየን አይደለም። ያጡትን የተቸገሩትን እያየን አይደለም። ለስጋችን ነው የምናደለው፣ ለምድረ ህይወት ነው የምናደለው። ይሄ ባለጸጋ እግዚአብሔር ያን ሁሉ ህግጋቶችን ጠብቆለታል። አንድ ነገር ግን እግዚአብሔር ይቀርሃል አለ። ያለህን ሁሉ ሽጠህ ለድሆች ስጥ። እዛ ጋር stuck አድርጎ ከምድር ጋር ተሰፋ። እኛ ሁላችንም ከመሬት ጋር የተሰፋን፣ ለምን? ራሳችን የምንወድ፣ ስጋችንን የምንወድ ነን። እግዚአብሔር ደግሞ የሚወደውና የሚያከብረው ነገር እግዚአብሔር በድሆች ላይ የምትሰሪውን ስራ፣ ባጡት ላይ የምትሰሪው ስራ፣ ሀሳብ በሌላቸው ላይ ሀሳብ ስትሰጪ፣ ጉልበት በሌላቸው ላይ ጉልበት ስትሰጪ ነው። ዝም ብሎ ጌታዬ ጌታዬ የሚለኝ ሁሉ እኔን አያውቀኝም ያለው። ለምን? እኔን ያመነኝ የተከተለኝ መስቀሌን ይዞ ይከተለኝ ነው ያለው። እግዚአብሔር ደግሞ በዚህ ምድር ሳለ ዋጋ መክፈል አለብን። ምሳዬን እኔ ሰዓቴን ጠብቄ እንደምበላው፣ ቁርሴን ጠብቄ እንደምበላው ለእግዚአብሔር ስሪ ምን አድርጌያለሁ? የተራቡትን አጉርሻለሁ፣ የተጠሙትን አጠጥቻለሁ፣ ያለበሱትን አልብሻለሁ ወይ ነው። እግዚአብሔር መስዋዕትነት ይፈልጋል። ብዙ የነበራቸውን ብዙዎች ባለጸጎች ሰጡ፣ ግን በልባቸው አጉረመረሙ። 2 ሳንቲም የነበራት ብዙዎች ከሰጡ ባለጸጎች ሙዳይ ላይ ሂዳ 2 ሳንቲሟን አስቀመጠች። ከ2 ሳንቲም አንዱ ሳንቲም ወደቀ። እግዚአብሔርም ከልቡ መስዋዕት የሆነ ሳንቲም ወጥቷል። ከልብ ከልብ መስዋዕት ያደረገች አለች። እናንተ ሁሉ አጉረምርማችኋል፣ እሷ ግን ያላትን ሰጠች፣ ትዳሯንም ሰጠች ነው የሚለው። እና እግዚአብሔር ትክክለኛ መስዋዕት ይፈልጋል። አብርሃም የመባረኩ ሚስጥር ልጁ ይስሐቅን ለመስዋዕት ማቅረቡ ነው። ዝም ብሎ ሳይሆን ዛሬ የምታዩ ኢትዮጵያ ውስጥ ድህነቱ፣ ችግሩ የምታዩ ዝም ብሎ የመጣ አይደለም። የልባችን መርገም ነው ይዞ እየመጣ ያለው። እኛ ኢትዮጵያውያን ልባችን ቅን ቢሆን፣ እኛ ኢትዮጵያውያን መልካም ብንሆን ዛሬ ኢትዮጵያ ውስጥ የምታዩ ጎዳና ተዳዳሪ፣ ኢትዮጵያ ውስጥ የምታዩ ድህነት ሊኖር አይችልም ነበር። ከሰው ሀገር በላይ ተፈጥረን ከሰው በታች ለምንድን ነው የቀረነው? ሌላው ዓለም ከኛ በፊት ከኛ በኋላ የተፈጠሩ ሀገሮች ዛሬ ዓለምን እየመሩ ነው ያሉት። እንዲሁም አንድ ሰው ያየሁትም አራት continent ኦችን አገሮችን አይቻለሁ አለ። አራት ዓለማቶችን በአራት angle አይቻለሁ። እንደ ኢትዮጵያ የሚጸለይበት፣ እንደ ኢትዮጵያ በሁሉም ሃይማኖቶች ለፈጣሪ የሚጸለይበት የሚሰገድበት ሀገር በዓለም ላይ እንደ ኢትዮጵያ የለም። ግን ለምን ፈቀቅ አላልንም ስትይ የልባችን መርገም የልባችን ክፋት ነው። እግዚአብሔር ደግሞ የልብ አምላክ ነው። የልብሽን ነው የሚያየው። እና ኢትዮጵያ ያጣችው ነገር ምንም የለም። ኢትዮጵያ በጣም ውብና ድንቅ አድርጎ ነው እግዚአብሔር የሰራት። በሁሉም ብትይ ኢትዮጵያ ያላት ሀብት ከኛም አልፎ ለዓለም የሚበጅ ነው። ግን ለምን ፈቀቅ አላልንም ስትይ የልባችን መርገም ነው። እግዚአብሔር ይህንን የልባችንን ቅንነት የልባችንን መልካምነት እስካላየ ድረስ አይባርከንም። እግዚአብሔር ከሚተጉ ጋር ነው ያለው። እግዚአብሔር ከሚሮጡ ጋር ከሚተጉ ጋር ነው ያለው። ለዚህ ነው በላብሽ ጥረሽ ግረሽ ብላ ይላል የእግዚአብሔር ቃል። ማንም ተቀምጦ እንዲበላ አልተፈቀደለትም። ለዛ ግን ለመሮጡ ምን ያስፈልጋል? ስትሮጪ የልብ መሻት ያስፈልጋል። እነ ቻይና የዛሬ 40 ዓመት 50 ዓመት ምን ነበሩ? ከሰው ሀገር በታች በታች የነበሩ ሀገሮች ናቸው። ግን የልባቸው መባረክ የልባቸው ቅንነት ዛሬ የደረሱበት ደረጃ ማየት ይቻላል። ህንድን ተመልከች። የዛሬ 40 ዓመት 50 ዓመት ምን ነበራት? ምንም ከሰው በታች የነበረ የዓለም ሩብ ህዝቦች ናቸው ቻይናም ህንድም። ግን ዛሬ የት ናቸው ያሉት? ዓለምን ከሚመሩት ሀያል ሀገሮች አንዱ ሆኗል። ለምንድን ነው? የልባቸው መባረክ ነው። እኛ ኢትዮጵያውያን ምግብ የተለያየ አብሮ መብላት አብሮ መጨፈር የተለመደ ነው። አብሮ መስራት አብሮ ማደግ ግን ኢትዮጵያ ውስጥ የተለመደ አይደለም። ለምን? አንዱ ለአንዱ ስንገፋፋ አንዱ ለአንዱ ስንገፋፋ እግዚአብሔር እንዴት ይባርከናል? እና እኛ ኢትዮጵያኖች እውነት ለመናገር እኔም እውነት ለመናገር እግዚአብሔር በሚያውቀው ብዙ ሀገር አይቻለሁ፣ በጣም ብዙ ሀገር አይቻለሁ። እኛ አብረን መብላት ጥሬ ስጋ ምንም ምኑም የተለመደ ነው ኢትዮጵያ ውስጥ። ግን አብሮ በትብብር የመስራት ፍቅርም እድገትም የለንም። አንዱን አንዱን በመግፋት አንዱን በመግፋት ነው እና ዛሬ ላለንበት መከራ የምታዩት ዛሬ ላለንበት ችግር አንዱ የገጠመን የልባችን መክፋትና የልባችን መርገም ነውና እነዚህን ነገሮች እግዚአብሔር የልብ አምላክ ነውና እነዚህን ነገሮች ካላስቀረን እነዚህን ነገሮችን ልባችን ከእግዚአብሔር ጋር ካልታረቀ የማደጋችን ወደፊት የመሄድ እድላችን የጠበበ ነው የሚሆነውና ድህነቱም ችግሩም የሚመነጨው ከልብ ልባችን ስላልታረቀ ነው። እግዚአብሔር ያለ ገደብ ነው የሰው ልጅን አይምሮ የሰራው አይምሮ የፈጠረው። እንዲሁም ደስ ከሚለኝ የእግዚአብሔር ቃል እግዚአብሔር ምድርና ሰማይን በቃልና በንግግር ፈጠረ፣ የሰው ልጅን ግን በአምሳያ የሰሩት በእጄ ማበጃጀት ነው የሚለው። እግዚአብሔር ለሰው ልጅ ለእኛ የሰጠን መዓት እድል መዓት ነገር ነው ጌታ የሰጠን፣ ግን እኛ ፈቀቅ አላልንም እና ፈቀቅ እንድንል ነገ የተሻለ ሁነን እንድናልፍ እግዚአብሔር ከልብ ከልብ የልባችንን መታረቅ የልባችንን መልካም መዝራት ለሀገራችንም ለግላችንም እድገት ይጠቅመናል። ኢብን ራሱ አሁን በቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ በተለያዩ የሃይማኖት እምነቶች ድሃን የመርዳት ተቋምን የመገንባት institution ገንብቶ የድሆችን ላይ የመስራት ዝንባሌ የለም። ይህንን እስካልሰሩ ድረስ እግዚአብሔርም አይታረቃቸውም። እግዚአብሔርም በሁሉም ሃይማኖቶች ሙስሊሙም በእስልምናው፣ ፕሮቴስታንቱም፣ ኦርቶዶክሱም ሁሉም የተቸገረውን ካላየ፣ መማር ያልቻለውን ትምህርት ቤት ካላስገባ፣ ጎዳና ተዳዳሪ የወደቀውን ከጎዳና ተዳዳሪ አውጥቶ ወደ ተሻለ ተቋም ወደ ተሻለ ካምፕ ካልገባ ድህነቱም ችግሩም እየከፋ ነው የሚሄደው እና የሃይማኖት አባቶችም ሆኑ ፓስተሮችም ሆኑ የተለያዩ የእስልምና ሃይማኖት መሪዎችም ሆኑ ሁሉም እግዚአብሔር የሚወደውን እስካልሰሩ ድረስ እግዚአብሔር አይባረካቸው። እግዚአብሔር የወደቀውን አንስተሃል ወይ፣ የተራበውን አጉርሰሃል ወይ፣ የተጠማውን አጠጥተሃል ወይ ነው በቃ። እግዚአብሔር በፕሮፓጋንዳና በስማ በለው የሚታለል አምላክ አይደለም። እግዚአብሔር የልብ አምላክ ነው። ዘኬዎስን በ5,000 ሰው መሃል አንተ ቀራጭ፣ አንተ አጭር ብለው ብዙዎች ረገሙት። እግዚአብሔር ግን ዘኬዎስ ግን የአባቱን እግዚአብሔርን ቸርነትና ደግነት በአይምሮም በልቡም አሰበ። ምን አለ ይሄ ደግ አባቴ እግዚአብሔር ቤቴ ብጋብዘው ኖሮ። ሁሉም ረጋገጡት። ዘኬዎስ ዛፍ ላይ ወጣ አባቱን እግዚአብሔርን ለማየት። እግዚአብሔር ግን ከ5,000 ሰው መሃል የመረጠው ማነው? ዘኬዎስ ሆይ ፈጥነህ ውረድ ነው ያለው። ፈጥነህ ውረድ፣ ማዳንን በቤት አበስራለሁ፣ በማዕድም እገኛለሁ። ደግ አባትን በልብህ አስበሃል፣ በአይምሮህም በልብህም እግዚአብሔር አባትን ተመኝተሃል። ዘኬዎስ ሆይ ዛሬ በቤት እገኛለሁ አለ ምድርና ሰማይን የፈጠረ አምላክ። ስለዚህ በሁሉም ሃይማኖቶች አባት ነን የሚሉ በሙሉ የተራበውን የተጠማውን ትምህርት ቤት እየገነቡ ትምህርት ካላስተማሩ፣ ድሆችን ላይ ካልሰሩ፣ እናቶች አባቶች ላይ ካልሰሩ እግዚአብሔር አይታረቃቸውም። እግዚአብሔር የመስዋዕት አምላክ ነው። ካለክ ላይ ምን አድርገሃል ነው የሚል እግዚአብሔር። በቃ እነዚህ ሀገሮች እነ ህንድ በላቸው እነ ቻይና ለዚህ የተባረኩት ህዝባቸውን ስላሳደጉ ነው። ህዝባቸውን ስለለወጡ ነው። ህዝባቸውን በዓለም ላይ ስላበቁ ነው። ዛሬ የቻይና ባለሀብቶች፣ የህንድ ባለሀብቶች በዓለም ላይ billionaires ሆነው የቀጠሉት ለምንድን ነው? ልባቸው ስለተባረከ ነው። ወደኋላ ዩናይትድ አረብ ኤምሬትን ውሰድ። የዛሬ 40 ዓመት 50 ዓመት ቀዳማዊ ኃይለ ሥላሴ አሸዋ ነው ብለው አልወርድም ያሉበታል። ዛሬ ምን ሆነዋል? ሰማይ ጠቅሰዋል። ሰማይ የነኩ ሀገሮች ናቸው። ዛሬ እኛ የምንሰደድባቸው ሀገሮች ሆነዋል። የነሱ ምንድን ነው ሚስጥሩ? ልባቸው ቅን ስለሆነ ነው። ተጉ። እግዚአብሔር የልብ አምላክ ነው። እኔና እሷ በቃል እናወራለን፣ ሁላችንም እንታያለን። እግዚአብሔር ግን ልባችንን ይመረምራል። ጴጥሮስን እንዳለው ማለት ጴጥሮስ ሆይ በማዕድ አብረን ያለ ነው፣ ዶሮ ከመጮሁ በፊት ግን ሶስቴ ምን አለው? ትክደኛለህ አለው። እግዚአብሔር የሚሸወድ አምላክ አይደለም። እግዚአብሔር በጊዜና በሰዓት ይመጣል። የፍርድ አምላክ ነው። ዳዊት ብሏል፣ አባቴ ፈራጅና ኃይለኛ ነው። እግዚአብሔር ደግሞ ይመጣል። በጊዜ ሂደት ያየናቸዋል። ኢትዮጵያ ውስጥ አይነኩ የሚባሉ ነገሮች፣ አይነኩ የሚባሉ ነገሮች ምን ሆነዋል? ሲያልፉ አይተናል። ለምንድን ነው? ያ ከልባችን መርገም የመጣ የገንዘብ አወጣጣችን፣ እርስ በርሳችን ያለን ችግር፣ አኗኗራችን፣ አስተሳሰባችን ይዞት የመጣ መከራ ነው እንጂ ኢትዮጵያን እግዚአብሔር ውብና ድንቅ አድርጎ ነው የሰራት። ከዚህ ለማለፍ በልብ መትጋት፣ በልብ ማመን፣ እርስ በርሳችን ቅን መሆን፣ መተባበር ኢትዮጵያን የተሻለ ደረጃ ያደርሳታል። እንደ ሜሪጆይ ኢትዮጵያ ያሉትን ተቋሞች ማገዝ። እዚህ ተቋም ውስጥ ከፍተኛ የሚረዱ ህፃናት ልጆች አሉ። በተለያየ ምክንያት የተደፈሩ፣ ጎዳና ላይ የወደቁ፣ ሲስተር ዘቢደር እነሱን አንስታ ነው ትምህርት እያስተማረች፣ የአእምሮ የስነ ልቦናቸውን እያደሰች፣ ነገ ለኢትዮጵያ የተሻለ ትውልድ ትወጣላችሁ ተብለው የተሻለ ሀሳብ የተሻለ ነገር ለኢትዮጵያ ይዛችሁ ትመጣላችሁ ብላ እነዛም ህፃናቶችን ነገ ለኢትዮጵያ ብቁ ሆነው እንዲያልፉ እየጣረች ያለች ሴት ነች። እንደ ቢኒያም መቄዶንያ ያሉ ድንቅ ራሳቸውን የሰጡ እግዚአብሔር የሚሰራባቸው ልጆች፣ እንደዚህ እነዚህ አይነት ተቋሞችን ካላገዝን፣ በእነሱ ላይ ሀሳብ ካልሰጠን፣ እነዚህን ካላየን በሁሉም ሃይማኖቶች በጎን መዝራት ነው። እግዚአብሔር በጎ ስትዘራ አንተንም ይባርካል፣ አገርህንም ይባርካል። እግዚአብሔር በጊዜና በሰዓት የፍርድ አምላክ ነው። መልካም ከዘራክ መልካም ታጭዳለህ። ጠቢቡ ሰለሞን ሰው የዘራውን ያጭዳል ይላል እና እኛ እግዚአብሔር የፍርድ አምላክ ነው። በእውነት አይነኩ የሚባሉ ነገሮች ሁሉ ኢትዮጵያ ሲነኩ አይተናል። ይህ ሁሉ የመጣው ከልባችን መርገም፣ ከክፋታችን፣ እርስ በርሳችን ካለመተባበር፣ እብሪት፣ ጥጋብ አያስፈልግም። በጎ ነገር ነው። ማን የምትመካበት የለም። ታይቶ የሚጠፋ ሳር ነን እኛ ሰዎች። ስለዚህ በጎን ሰርተን መልካሙን አድርገን እንድናልፍ እኛ ኢትዮጵያውያን እርስ በርሳችን መተባበር መቻል አለብን እና ዛሬም በሜሪጆይ ኢትዮጵያ የተደረገልኝ እውቅና አንዱ ላለፉት 3 ዓመት በላይ ከሜሪጆይ ኢትዮጵያ ጋር አብሬ መስራት ችያለሁ። አብሬ ማገልገል ችያለሁ። እኔ ያለ እናት ያለ አባት ነው ያደግኩት። ህመም አለብኝ። ነገ እዛ ችግሩን ስላየሁ ነው። የጎዳና ተዳዳሪ ልጆች እናት አባት የሌላቸውን ላይ ህመሙን ነው። ለዚህ ነው ጠቢቡ ሰለሞን አንድ ሊቀ ካህን አለ ይላል። የሰው ችግር የሚገባው፣ የሰው ህመም የሚገባው፣ የሰው መከራ የሚገባው፣ እንደ ሰው የተቸገረ፣ እንደ ሰው ያለቀሰ፣ እንደ ሰው በመስቀሉ የተቸነከረ ድንቅና ቸር አባት የሰውን ህመም የሚያውቅ አለ ይላል ጠቢቡ ሰለሞን። ለዚህ ነው በኢየሩሳሌም ጌታ ኢየሱስ ሲያልፍ ዓይነ ስውሩ ከልጅነት እስከ እውቀቱ ዓይነ ስውር የነበረው ምን አለው? በርጤሜዎስ ምንድን ነው ዛሬ በኢየሩሳሌም ጫጫታ በዛ አሉት። ጌታ ኢየሱስ እያለፈ ነው፣ ዓይኔን ያብራልኝ አሉ። አይ አንተን አይሰማክም አሉት። ማን ነው? በርጤሜዎስን የያዙት ባለጸጎች፣ ሕመም የሌላቸው፣ ያልተቸገሩ፣ ማየት የቻሉ፣ እግዚአብሔር ብዙ ያደረገላቸው አንተን አይሰማህም አሉት። እግዚአብሔር ግን የልብ አምላክ አይደለም? በርጤሜዎስ ሆይ ምን ላደርግልህ አለው። ማየት አልቻልኩም አለ። እግዚአብሔር የበርጤሜዎስ እምነት በጌታው ኢየሱስ በልብ የታመነ ስለነበረ ፈወሰው። ማየት ቻልኩ አለ። ማየት ቻልኩ አለ። ለምን? እግዚአብሔር ሕመምን ያውቃል። ለዚህ ነው የሰውን ሕመምና መከራ የሚያውቅ ድንቅና ቸር አባት አለ እግዚአብሔር ኢየሱስ ክርስቶስ ይለዋል ጠቢቡ ሰለሞን ደግሞ። ስለዚህ የሰውን ሕመም ካወክ፣ የሰውን ችግር ካወክ፣ የሰውን መራብ ካወክ እግዚአብሔር ላንተ ዋጋው እጥፍ ነው፣ ብዙ ያደርግልሃል። እግዚአብሔር የሚታመን አምላክ እኔ አይቼዋለሁ። ያለ እናት ያለ አባት ጎዳና ቦርኮ ምን ትሆናለህ ሲል እግዚአብሔር ግን ልጄ አይዞክ እኔ አበረታሃለሁ። ዛሬ እግዚአብሔር እዚህ ደረጃ ደርሶኛል። ለሀገሬ እንደ ሜሪጆይ ኢትዮጵያ ላሉ፣ እንደ መቄዶንያ ያሉ በርካቶች ላይ መድረስ ችያለሁ። ያንን ልብ ይመርምር፣ የሰማዩ ንጉሥ እግዚአብሔር ያውቃል። እና እግዚአብሔር ድንቅ ነው። እግዚአብሔር ክብሩን ይውሰድ። የልባችን መሻት መልካም ከሆነ እግዚአብሔር ኢትዮጵያን ይባርካል። በየትኛውም ጊዜ የሰጣቸው ሰዎች፣ ጊዜ የሰጣቸው፣ ጉልበት የሰጣቸው ሰዎች እንደ ሜሪጆይ ኢትዮጵያ፣ እንደ መቄዶንያ ያሉትን የተቸገሩትን የተራቡትን ሰዎች ላይ ይስሩበት። ነገ መታመም አለ፣ ነገ ማጣት አለ፣ ነገ ከተለያየ ኃላፊነት ቦታ ላይ ትነሳለህ። እግዚአብሔር በሰጠክ ዙፋን ላይ፣ እግዚአብሔር በሰጠክ ወንበር ላይ ለሰዎች ለዜጎች ሀሳብ ኑሯቸው ሀሳብ ኑሯቸው መንገዳቸው ለጨለመ የተሻለ idea ሆኖ ለኢትዮጵያ creativity idea ይዘው ግን ሰው ባለማግኘታቸው ሰው ባለመኖሩ ሀሳባቸው ድፍን ሆኖባቸው የተቀመጡ ብዙ ኢትዮጵያኖች አሉ። እነ ቢል ጌትስ የለወጧቸው በአጋጣሚ ያገኟቸው ሰዎች ናቸው። አእምሯቸው ላይ የነበረውን ብቁ ሀሳብ የነ ቢል ጌትን የለወጡት ቅን የሆኑ ባለ ብሩህ አይምሮ አሜሪካን ውስጥ ያሉ ሰዎች ነው። እነ ቢል ጌትን እዚህ ነው ዩኒቨርሲቲ ጨርሷል ቢል ጌት። አሊባባ ዩኒቨርሲቲ ጨርሷል። ዋረን ቡፌት ዩኒቨርሲቲ ጨርሷል። በርካቶች ዓለምን የቀየሩ፣ አይፎንን የሰራው ስቲቭ ጆብስ ዩኒቨርሲቲ ጨርሰዋል? እና አልበርት አንስታይን እና ቶማስ ኤዲሰን 1999 ጊዜ ነው ቶማስ ኤዲሰን አምፖልን ለመስራት የሞከረው። 1000ው ላይ ግን አበራ። በሰዎች ሀሳብ ላይ መንገድ ያጡ ሰዎች አሉ። ግን ኢትዮጵያን የሚቀይር የተለያዩ ምርምር የያዙ፣ የተለያዩ ቴክኖሎጂ የያዙ ለእነሱም እድል መስጠት፣ እነሱም እንዲሻገሩ፣ እነሱም እድል እንዲያገኙ፣ ሀገራቸው እንዲለውጡ እድል ካልሰጠን ምንም ዋጋ የለውም። ዛሬ ዓለምን የለወጡ ሰዎች በአንድ አጋጣሚ እድል ያገኙ ነው። አማዞንን ብትወስድ አማዞንን የለወጡ እድል ነው። አርነስት ያንግ የሚባል ተቋም ውስጥ ገብቶ ሀሳቡን አይተውት ነው ዛሬ አማዞንን ለዓለም ያበቁት። እነዚህ ሰዎች ጥሩ እድል ጥሩ የሚመለከታቸው ሰዎች ስላሉ ነው። እና ኢትዮጵያ ውስጥ መረዳዳቱ ምኑ ምኑ በጣም የሚያስፈልግ ነው። ግን ኢትዮጵያን ደግሞ ሊለውጡ የሚችሉ ሀሳብ ያላቸው ሰዎች አሉ። ኢትዮጵያን ሊያስጠሩ የሚችሉ፣ በዓለም ላይ ኢትዮጵያ ላይ መልካም ሊዘሩ የሚችሉ ልጆች አሉ። እነዛንም በሀሳባቸው ማገዝ፣ ገንዘብ ሊያጥራቸው ይችላል። ገንዘብ ላይኖራቸው ይችላል። የሚሄዱበት መንገድ አጥተው ሊሆን ይችላል። ለእነሱ ጊዜ ሰጥቷቸው በተለያየ ኃላፊነት ላይ ያሉ ሰዎች ሊመለከቱ ይገባል። ለምን ነገ አታውቅምና በነገ አትመካ፣ ዛሬን አታውቅምና በዛሬ አትመካ። እግዚአብሔር በሰጠ ጉልበትና ዘመን ግን በጎን እስከዘራህ ድረስ እግዚአብሔር በሕይወት ሁሌም ጣልቃ ይገባል፣ ይባርካል። በልጆች ትባረካለህ፣ በቤተሰብ ትባረካለህ፣ በስራ ትባረካለህ። ለብዙዎች እድል ትሰጣለህ። ይሄ ነው። ሰሞኑን ኤርትራዊ ቢንያም ግርማይ ቱር ደ ፍራንስ ማሸነፍ ችለዋል። ለምንድን ነው አይቻልም የተባለው ነው ቱር ደ ፍራንስ ያሸነፈው። The Black History ነው ያሉት። የማይደፈረውን አፍሪካዊው ጥቁር ቢንያም ግርማይ ቱር ደ ፍራንስ ላይ ለመወዳደር ብዙ የዓለም ምርጥ ውድድሮችን ማሸነፍ መቻል አለበት። የማይቻለውን ግን ቢንያም ግርማይ ኤርትራዊ ወንድማችን አሸነፈ። በሰው አይምሮ የማይቻል ነገር የለም። ግን ሰው ምን ይፈልጋል? እግዚአብሔር ለበርጤሜዎስ እንደደረሰለት፣ እግዚአብሔር ለዛች ጎበጥ ብላ ለነበረችው 17 ዓመት ሙሉ መጥቶ ፈውስ እንደሰጠ፣ እግዚአብሔር ደግሞ መከራ ላጡ በምድር ላይ ያሉ በርካታ ሰዎች አሉ። ለእነሱ ሰዎች ከደረሱላቸው፣ በሀሳባቸው፣ በሕይወታቸው፣ በጉዟቸው ላይ ከደረሱላቸው ኢትዮጵያን ይቀይራሉ፣ ሀገራቸውን ይቀይራሉ፣ ለዓለምም ይበቃሉ። ዛሬ የምናያቸው ዓለምን የለወጡ ሰዎች በተለያዩ ሰዎች ድጋፍ የተደረገላቸው፣ በተለያየ መንግስት ድጋፍ የተደረገላቸው ናቸው። ስለዚህ የሰው ልጅ ሀሳብ ሁል ጊዜ እግዚአብሔር አይምሯችንን ያለ ገደብ ነው የሰራው። እንድንሰራበት፣ እንድንፈጥርበት፣ መልካም እንድናደርግ እግዚአብሔር ሰርቶናል። ግን እኛ በጎን አርገን ማለፍ አለብን። እግዚአብሔር የመስዋዕት አምላክ ነው። ፓስተሩ መስዋዕትነት መክፈል አለበት። ጌታ ኢየሱስን ይሰብካል፣ ግን ምን አደረገ? ለድሃው፣ ለተቸገረው ካለው ላይ መስዋዕት ሆኗል። ይሄ የኢትዮጵያ ኦርቶዶክስ አባቶች ቤተክርስቲያናችን ካላት ላይ ለድሆች፣ ላጡ፣ ሀሳብ ለሌላቸው ምን አድርገዋል? መስጊዶች ምን አድርጓል ለተቸገረው የሚለውን ሁሉ ቤተክርስቲያኖቻችን እነዚህን ሊያስቡበት ይገባል። የእምነት አባቶች፣ የእምነት ቦታዎች በሙሉ በተቋም ላይ፣ በኢንስቲትዩት ላይ፣ በአይምሮ ላይ መስራት አለባቸው። አገርን በመውደድ ላይ መስራት አለባቸው። ኢትዮጵያ ትልቅ አገር ነች። ያለ ገደብ እግዚአብሔር ኢትዮጵያን ውብ አድርጎ የሰራት ሀገር ነች እና የልባችን ቅንነት፣ እርስ በርሳችን መዋደዳችን ኢትዮጵያን ያሻግረናል። የልባችን ክፋት ግን መርገምን ነው ይዞ የሚወርደው እና መርገም ደግሞ ዳዊት ይላል እልፍ አላፎች ይከተላል፣ ለልጅ ልጅ ይዋረሳል። እና የልብ መልካም ነገር ግን ለልጅ ልጅ አይደለም ለሀገር መልካሙን እግዚአብሔር ይዘራልሃል። እና እግዚአብሔር ሀገራችን ኢትዮጵያ ይባርክልን። እግዚአብሔር ቸርና ድንቅ ነው። እግዚአብሔር የሚታመን አምላክ ነው። ያለ እናት ያለ አባት ያሳደገኝ እግዚአብሔር፣ በቀራንዮ መስቀል የተቸነከረልኝ፣ በደሙ ትንሣኤ ያኖረኝ፣ በሞቱ እሱ ሙቶ በሞቱ ትንሣኤ ያቆመኝ እግዚአብሔር አባቴ ክብሩን ሁሉ እሱ ይውሰድ። እግዚአብሔር ነው ይህን ሁሉ ሀሳብ ሰጥቶ እንደ ሜሪጆይ ኢትዮጵያ፣ እንደ መቄዶንያም፣ እንደ ሌሎችም ተቋሞች አሉ ማልናገራቸው። ዛሬም ሲስተር ዘቢደር እምቢ ብያት በትልቅ ትግል ነው ያመጣች። ለምን? ክብሩን እግዚአብሔር እንዲወስድ ነው የምፈልገው። እኔ ያደረግኩት ነገር የለም። እኔ በምድር ላይ ያለው አንድ ወንጀለኛና ኃጢአተኛ ነኝ። እግዚአብሔር በምሕረት ያኖረኝ ነው እና እግዚአብሔር ክብሩን ይውሰድ። እግዚአብሔር ድንቅ ነው፣ የሚታመን አምላክ ነው። እግዚአብሔር ብዙ አድርጎልኛል። የእኔ በረከት እናንተንም ይደርሳችሁ።
እንግዲህ ከጎዳና ተዳዳሪነት ተነስተህ ነው ያለበት ደረጃ የደረስከውና።
አዎ፣ ያለ እናት ያለ አባት ከ4 ዓመት ልጅ እያለሁ ነው የሞቱብኝ። እኔም ከዛ ከገዳም ሰፈር ብቻዬን ነው ያደግኩት። ብቻዬን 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 ወጣሁ። የቀበሌ ቤት ነበር፣ ያንንም ትቼ ነው የወጣሁት።
አሁን ምህረተአብ ምን ቢዝነሶች ላይ ተሰማርቶ ይገኛል የሚለውን ግልጽ ነው።
በጣም ጥሩ። እኔ አሁን እንዳልኩ በውጭ ፕሮጀክቶች ላይ የተለያዩ mega ፕሮጀክቶች አሉ። እነዛ የውጭ company ዎች፣ የውጭ ድርጅቶችን አማክራለሁ። ኢትዮጵያ ውስጥ በ joint venture ከመንግስት ጋር ሊሆን ይችላል፣ ከግል partnership ባለሀብቶች ጋር ሊሆን ይችላል። እነሱን እያማከርኩኝ በተለይ በ mining ላይ፣ በ manufacturing ላይ፣ በፋይናንስ ዘርፍ ላይ እየሰራው እገኛለሁ። የተለያዩ ፕሮጀክቶች አሉና እነዛ ፕሮጀክቶች መሬት ላይ ወርደው ስኬታማ የሆኑ ፕሮጀክቶች አሉ። አሁንም በ process ላይ ያሉ ፕሮጀክቶች አሉ። በቀጣይም ብዙ ምሰራቸው ማቅዳቸው ፕሮጀክቶች አሉና በአሁኑ ሰዓት የማማከር ስራ ላይ ነው የምገኘው።
Okay።
የጎዳና ህይወቱን ህመሙን ታውቀዋለህ እና ተቋማትን ከመርዳት ባሻገር ለራስህ ድርጅት አቋቁመህ እንደዚህ የመስራት ሀሳብ አለ ወይስ አሁንም በዚህ ተቋማትን በመደገፍ ነው?
እኔ እውነት ለመናገር እኔ እንደ ሲስተር ዘቢደር፣ እንደ መቄዶንያ ቢንዬ እንደነዚህ አይነት ተቋሞች ላይ ነው የምሰራው። የቀጣዩን እግዚአብሔር ነው የሚያውቀው። ዛሬ ላይ እንድመጣ ያደረገኝ እግዚአብሔር ነው። ሀሳብ ይኖረኛል፣ ሀሳቤን እግዚአብሔር ያውቃል። ግን በእነዚህ ብቻ ሳይሆን እኔ ህልም ያላቸው ሀሳብ ያላቸው ልጆች ላይም ብዙ እሰራለሁ። ለምሳሌ አይምሮ ያላቸው ልጆች አሉ፣ በጣም እድል ያላገኙ ከብዙ ሰዎች ጋር እኔ እንዲገናኙ፣ ሀሳባቸው መሬት ላይ እንዲወርድ፣ ሀሳባቸው ለሀገራቸው ለኢትዮጵያ እንዲሆን አደርጋለሁ። እና እውነት ለመናገር እንዲህ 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 ብዘረዝርልህ አይመችም። ለምን መታበይ ነው የሚሆነው። ግን ብዙ ልጆች ideatic የሆኑ ምርምር ያላቸው ልጆች፣ እድል ያላገኙ ልጆች በተለያየ በመንግስት ሴክተር ውስጥ ሊሆን ይችላል፣ ከባለሀብቶች ሊሆን ይችላል፣ ከዓለም አቀፍ ድርጅቶች ጋር ሊሆን ይችላል። ሀሳባቸው ወደ መሬት ወርዶ ለሀገራቸው፣ ለወገናቸው፣ ለእነሱም ተጠቃሚ እንዲሆኑ እየሰራው ነው ያለሁት። የቀጣይ ጉዞን እግዚአብሔር ያውቃል። ግን በርካታ ከዚህ በፊትም እንደ ካሊድ ፋውንዴሽንንም ደግፌያለሁ። ሀሳብ የሌላቸው ሰዎች ሀሳባቸውን በፋይናንስ ደግፌ ሀሳባቸው መሬት እንዲወርድ ለማድረግ ሞክሬያለሁ። ሌላው ወዳጆችን ደግፎኝ ሀሳብ ባላቸው ላይ ብዙ ወዳጆችን ለእነሱ ሰዎች ሀሳባቸውን ወደ መሬት እንዲወርድ ለሀገራቸው እንዲሆን አስተዋጽኦ እያደረግኩ ነው ያለሁት። ይህ አስተዋጽኦ በጣም ትንሽ ነው፣ ገና ብዙ ይጠበቅብኛል። ሀሳቤ የሚያልቀው ይላል ካርል ማርክስ The Capital Desk 1 እና The Capital Desk 2 መጽሐፉ። ድንቅ ፈላስፋው ጀርመናዊ ካርል ማርክስ የሀሳቤ መደምደሚያ መቃብር ነው ይላል እና በሕይወት እስካለሁ ድረስ ሀሳቤ የሚያበቃው መቃብር ላይ ነው። እግዚአብሔርን ይዤ በጎን ለመስራት እግዚአብሔርን አስቀድማለሁ።
ይህን interview የሚመለከቱ ብዙ ሀሳብ ያላቸው ልጆች ሊኖሩ ይችላሉ እና አሁን አንተ ተቋም የለህም እና እንዴት ሊያገኙ ይችላሉ? ሀሳባቸውን ወደ መሬት አውርዶ ሀገርን ሊጠቅም የሚችለውን ሀሳባቸውን ከህዝብ ለማድረስ እና እንዴት ሊያገኙ ይችላሉ? ድጋፍ የሚሹ ልጆች ስለሚኖሩ ማለት ነው።
በጣም ጥሩ ቆንጆ ጥያቄ ነው የጠየክኝ። አለኝ፣ አድራሻም አለኝ፣ የምገኝበትም ተቋምም አለኝ። በዛ ተቋምና አድራሻ ሀሳብ ላላቸው ሰዎች ሀሳቤን አካፍላለሁ እና በዛ መሰረት አድራሻዬን አስቀምጣለሁ። በአድራሻዬ መሰረት በጣም ሀሳባቸው ኢትዮጵያንም ትውልድንም ሊቀይሩ የሚችሉ በርካታ ልጆች አሉ። እኔ ብቻ አይደለሁም። በዚህ interview አቅም ያላቸው ሰዎችም አሉ። በፋይናንስ፣ በቢሮ ኃላፊነት፣ በተለያየ ኃላፊነት ላይ የተቀመጡ፣ በተለያየ ደግሞ ሀብታሞች ገንዘባቸውን የቱ ጋር እናድርግ፣ ገንዘባችን የቱ ጋር ይቀመጥ ብሎ በርካቶች ገንዘባቸው ኑሮ ኑሮ የተቀመጠ አለ። ሀሳብ እኔ እንዳልኩ ሚሊዮነርም ቢሊዮነርም አይደለሁም። እኔ እግዚአብሔር ግን ከሰጠኝ ጊዜና ከሰጠኝ ጉልበትና አልፋ እድሜ ላይ ውስጥ ማድረግ የሚገባኝን እንዳደርግ እግዚአብሔር ነግሮኛል። እግዚአብሔርን ስታውቅ ወዴት መሄድ እንዳለብህ እግዚአብሔር ቃል ይናገራል። ስለዚህ እኔ ብቻ በዚህ interview ሌሎችም ከኔ በላይ አቅም ያላቸው በቴክኖሎጂ፣ በፋይናንስ፣ በሁሉ አሉ። እነዚህ ሰዎች ራሳቸው የ interview እየተመለከቱ ሀሳብ ላላቸው ሰዎች በሀሳባቸውም በፋይናንስም እንዲደርሱላቸው ይህንን ሀሳብ ማንሳት እፈልጋለሁ። ለምን የሁላችንም ሀሳብ እየተከፋፈለ ሲሄድ ለሁሉም ተደራሽ ይሆናል። እኔ የምችለውን ባለብሩህ አይምሮ ያላቸውን ሀሳብ ያላቸውን ሰዎች አግኝቼ በተለያየ መንገድ ላግዛቸው እችላለሁ። ሌላውም በገንዘብ፣ በጊዜ፣ በብዙ ኃላፊነት እድል ያገኙ ሰዎች አሉ። እነሱም እነዚህ ሀሳብ ያላቸውን ሰዎች፣ idea ያላቸውን ሰዎች ሊያግዙ ሊደግፉ ይገባቸዋል። ኢትዮጵያን መቀየር የሚችሉ በቴክኖሎጂ፣ በማህበር፣ በብዙ ነገር ኢትዮጵያን በብዙ መሰረታዊ ነገሮች ሊለውጡ የሚችሉ ብዙ ሰዎች አሉ። ስለዚህ እነሱም ሰዎች ለዜጎቻቸው፣ ለወንድሞቻቸው፣ ለእህቶቻቸው መድረስ መቻል አለባቸው። ዓለምን ቅድም ደግሜ ነገር ያለ መደጋገም፣ ዓለምን የለወጡ ሰዎች ዩኒቨርሲቲ የገቡ አይደለም። በአንድ አጋጣሚ እድል አግኝተው እነዛ ሰዎች እድል ሰጥተዋቸው ነው። ሁሉንም ጠቅሼልሃል። ዓለምን ለውጧል የምትሉት በሙሉ እነ አልበርት አንስታይን፣ አይፎንን የፈጠረው እነ ስቲቭ ጆብስ፣ እነ አሊባባ፣ እነ ሎረን ቡፌት፣ እነ ቢል ጌትስ፣ አሁን ደግሞ እየተንዘገዘገ እየመጣ ያለው እነ ኤለን መስክ የምትላቸው አብዛኛዎቹ ሰዎች እድል ሰጥተዋቸው ነው። በጭንቅላታቸውና በአእምሯቸው ውስጥ ያን የተጠቅን የሆኑ ሰዎች። በነገራችን ላይ እግዚአብሔርን መፍራት፣ እግዚአብሔርን መውደድ አንዱ እኔ እንኳን የምጠቀምበት idea ቢኖረኝ፣ እኔ እንኳን የምጠቀምበት ሀሳብ ቢኖረኝ፣ አንተ ወንድሜ፣ እሷ እህቴ፣ ግድ የለም ከእኔ እሷ ትሻላለች ብዬ ለእሷ አሳልፌን መስጠቴ ነው እግዚአብሔር የሚወደው። ዛሬ ክርስቲያን ሮናልዶን በጣም የምወደው አንዱ ደስ ከሚለኝ አንዱ የክርስቲያን ሮናልዶ 39 ዓመቱ ነው። 39 ዓመት ሙሉ ኳስ መጫወት የቻለው ለምን ይመስላል? ትላንትና ኳስ ላቀበለው፣ እድል ለሰጠው ልጅ ያ አብሮ አደጉ ከእግዚአብሔር በታች ያቺን ኳስ እድል ባትሰጠኝ ኖሮ ዛሬ ምናልባት የደረስኩበት ደረጃ ላልደርስ እችላለሁ ብሎ 20 ዓመት ቆጥሮ ክርስቲያኖ ሮናልዶ በዚህ ልጅ ህይወት ላይ በሚሊየን ዶላር የሚቆጠር በዚህ ልጅ ህይወት ላይ ባርኮታል። የማክዶናልድ አስተናጋጅ የነበረች training ሊሄድ ሲል አይታው ልጅነቱን በርገር እና ኮካ የሰጠችው ልጅ 20 ዓመት ቆጥሮ ባርኳታል። እናቴ እዚህ ሁሉ መከራ ውስጥ ገብቼ ዛሬ ለደረስኩበት አንቺ አንዷ እናቴ ነሽ ብሎ ለእናቱ ባርኳል። ለአብሮ አደጎቹ ባርኳል። ለወንድሞቹ ባርኳል። ለብዙዎች ባርኳል። 39 training ስለሰራ ብቻ አይደለም፣ የሰራው መልካም ዘር እግዚአብሔር ጉልበትን ይባርከዋል። እንደገና ጉልበትን እግዚአብሔር አልፋ ያደርገዋል። አዲስ ጉልበት ነው እግዚአብሔር የሚሰጥህ። ዛሬ 39 ዓመት ሆኖ ይሄ ሁሉ ዓለምን እያነጋገረ የቀጠለው ለምንድን ነው? ንቅሳት የለውም በሰውነቱ። ለምንድን ነው? በየዓመቱ ለዓለም አቀፍ ቀይ መስቀል ደም ይለግሳል። አራተኛ ባላንዶሩም ለተጎዱ ለፓለስጢያኖች ነው ድጋፉን የሰጠው። በተባበሩት መንግስታት የዓለም አቀፍ የበጎ አድራጎት አምባሳደር ነው። ብዙዎች ጊዜ የሰጣቸው እነ ሮናልዲኖ ለምንድን ነው ያለ እድሜያቸው ከጨዋታ የወጡት? እና አርማንዶ ዲያጎ ማራዶና ለምንድን ነው ያለ እድሜው የወጣው? እግዚአብሔር በሰጠህ ጊዜ ሰዓት እግዚአብሔር የሚወደውን ካረክ፣ እግዚአብሔር የሚወደውን ከባረክ፣ እግዚአብሔር በምትሰራው ህይወት ላይ እድሜ ይሰጥሃል። በምትሰራው ነገር ላይ መልካሙን ይዘራልሃል። እግዚአብሔር ምን ይፈልጋል? የምትሰራቸውን መልካም ነገሮችን ሁሉ በጎን ስትዘራ እግዚአብሔር ጉልበትህንም አይምሮህንም ልብህንም ይባርካል። እነዚህ ሰዎች አንዱ ክርስቲያኑ የተባረከው ያ ብዙ ሰዎች ገንዘብ ያገኛሉ፣ ብዙ ሰዎች ስልጣን ያገኛሉ፣ ብዙ ሰዎች power ያገኛሉ። እግዚአብሔር በሰጣቸው ጊዜና ዘመን ግን አይጠቀሙበትም። ይመጣል የፍርድ ቀን ደግሞ አባታችን ከሰማይ እየተንዘገዘገ ይመጣል። እዛ ሰዓት ጊዜ ሰጠው፣ ጊዜን አልተጠቀምክም። ሰዓት ሰጠው፣ ሰዓትን አልተጠቀምክም። ባለጸግነት ሰጡስ፣ ባለጸግነትን አልተጠቀምክም። ስለዚህ በምድር ላይ ስንኖር ህግ አለ አይደለ? መንግስት ህግ አለው አይደለ? ፖሊሲ ያለው፣ እግዚአብሔር ደግሞ ህግ አለው። የፍርድ አምላክ ስለሆነ ፍርዱ ደግሞ ይመጣል። እግዚአብሔር በሰጠንና ጊዜ፣ እድሜ፣ ሰዓት እንጠቀም። እግዚአብሔር በሁሉም ህይወት ይባርከናል። እግዚአብሔር የሚታመን አምላክ።